ልጀምረው?
አዎ።
ልግባው? ልገባው ነው። አሎ፣ ወዴት ወዴት? ዶክተር አብይ ብሏል አትውጡ ከቤት። አለው ደብሮኝ ይኸው ደብሮኝ አለው ቤቱ ዝግ ያለው አለው ደብሮኝ ይኸው ደብሮኛል።
ማለት አለው ደብሮኝ ይኸው ደብሮኝ አለው ቤቱ ዝግ ያለው አለው ደብሮኝ ይኸው ደብሮኝ አለው።
ማለት አዳሜ መጣልሽ ኮሮና፣ ውሃ ብቻ አይበቃም እሸው በሳሙና፣ ሳኒታይዘር ጭመቅ አሁን ሙድ ይዞ በኋላ ከመጨነቅ አነፌክስ ነውና በቃ ወገኔ ተጠንቀቅ። ወገኔ ወጌ ወገኔ። ሰላም ሰላም፣ ገብተናል፣ ትዊተር ከፍተናል፣ በር ዘግተናል፣ quarantine ጠቅሞናል። አይ ቁጥር ማሽ ትንፋሽ አዲስ ላሽ ላሽ ላሽ።
የምታደምጡት ታዲያስ አዲስን ነው። ይህ ከቤት አትውጡ ሲባል ስለ በሽታ ሲበዛ ከቁም ነገሩ ጎን ለጎን ቁም ነገሩን ራሱ በቀልድ አድርጎ ለብዙዎች ትምህርት እየሰጠ ነው። ኮሜዲያን ቶማስ መስመር ላይ አለ። ደህና ነህ ቶማስ?
ሻፑተን ሻፑተን ሴፍሻ ያለሁልህ ሁሉ መነን መነን።
Hello አለን።
ስንት ናችሁ?
ኧረ እንደው ተሰብስበን ሳቅ ብለን ተሰብስበናል። ያው ሁለት እርምጃው እንዳለ ሆኖ።
አታስወራኝም። አለ ነው አለ ነው ያው quarantine።
Quarantine የሁሉ ሰው አንድ ላይ quarantine ገብቶ ነው።
ያው ራቅ ራቅ ተብሎ ግን ያው በየእንትኑ ሁሉም ሰው ሰብሰብ ግን ራቅ ራቅ የቅንድብም ራሱ ሰላም አንባባልም።
የት ሐዋሳ ነው ያለኸው ቶማስ?
ነኝ። አዎ።
ለስራ ነው የሄድከው ወይስ ቤተሰብ ጋር?
አይ ቤተሰብ ጋር ነው የሄድኩት። እዚህም ያው safe ስለሆነ አዲስ አበባም ትንሽ ወከባው ስለሚበዛ ቢጠመጠም አይጠፋም ብዬ እዚያው ጥጌን ይዣለሁ።
ደብሮኝ ነው የሰራው እዛ ነው እንዴ?
አዎ፣ እዚሁ ቁጭ ብዬ በቃ ሳስበው ሳስበው ምንድን ነው ሁሉም ሰው አሁን ላይ እያሳለፈ ያለው በሚል እናም ደግሞ በዛውም ደግሞ በዚህ ጉዳይ ላይ ትንሽ ነገር ጠብ ማድረግ ስለነበረብን ቁም ነገሩ ነው አንድ ላይ ሁላችሁ ጻፍ ጻፍ አደረግኳት። ትዊተርም ያው የምር ከፍተናል አንድ ላይ ከትቼዋለሁ። እና quarantine የምርም ጠቅሞናል። ብዙ concentration ቁጭ ብዬ እንዳስብ አድርጎኝ ያው ይችን ነገር ብዙ ብዙ ነገር አለ ከዚህም በኋላ ደግሞ።
ያ ገና ምክንያቱም ምንድን ነው ደረቅ ያለው ትምህርት አሁን በዶክተሮችም ይሰጣል። ግን በራሱ አንድ ቦታ ላይ ቁጭ ብሎ መጨነቅ በራሱ የድብርት ስሜት ሊያመጣ ስለሚችል ቁም ነገሩ እንደዚህ በቀልድ ደግሞ ማስተላለፉ ይበልጥ ዋጋ አለው ብዬ አስባለሁ።
Exactly. ያው የሚያስቅ ነገር ደግሞ ስለሚደጋገምም ምናምንም ሰው ደግሞ አሁን ቁም ጭንቀት ላይ ቁም ነገር ሲበዛ ምናምን በጣም እንትን ስለሚለው
በቀልድ እያደረግን ቁም ነገሩን እንሰጣለን ነው የምትለው።
በደንብ በደንብ። አሁንም ደግሞ ብዙ ዝግጅቶች አሉ እንደዚህ ቁም ነገርና እንትንን ቀልቀል አድርገን።
ደብሮኝ ደብሮኝ የሚል ነገር ሰማሁ።
እንደው ተወኝ በእናትህ፣ እንደው እዚሁ በቃ እረፍ አትውጣ እለዋለሁ። አንዳንዴ ልወጣ ስል ሳይክል ይዞ ይዘዋለሁ። ግን ያው እየታጠብን ነው በየደቂቃው። ሳኒታይዘርም አስፋልት ላይ ተረጭቷል። ያው እንዳልኩ እንዳለ ቤቶች ተመተው በቃ እንዳለ ሲንጫጩ ብቻ ተው ተው ብቻ concentrate እያደረግን ነው እላለሁ።
ሐዋሳ እንዴት ነው ያለው ስሜት? አሁን የአዲስ አበባ እኔ እነግርሃለሁ ሰው በየቤቱ ነው።
አዎ እዚህ ያው በመስኮት አለው አንዳንድ ያው ሰው አንዳንዴ በደንብ አልተዳረሰም፣ ግን አሁን እየተዳረሰ ነው። ማስክም እንትንም የሚያደርግ ሰው አንዳንድ ያለው ባጃጅ ምናምን ተከልክሏል እና ያው ጸጥ ብሏል ነው ወይ ግን በደንብ ደግሞ serious እንደሆነ ሰው በደንብ መስማት አለበት ይመስለኛል።
አሁን በዚህ በ quarantine ጊዜ ቤት ቁጭ ብለህ ብዙ ጊዜ ያው የቀልድ ስራዎችን ነው የምትሰራው። ግን ከዛ ጎን ለጎን አንዳንዶቹ የኪነ ጥበብ ሰዎች የምንሰማው ነገር ለፈጠራ ብዙም አያነሳሳንም፣ ይሄ ብዙ የሚያስፈራም ነገር አሁን የመገናኛ ብዙኃንን ስታደምጥ እንዲሞተ እንዲሆነ እንዲተያዘ ስለሚል ብዙም ነፃ አያደርገንም ይላሉ። ቶማስ ምን ይላል?
ያው ጣበዝን ያው ፈታ ማለት እና ከሌላ ሀገሮች ያው መማርና አንዳንድ ነገሮች ላይ ያው serious ነገር ላይ በጣም ሞት ላይ ማልገጥ ይከብዳል። ግን ማልገጥ ሳይሆን ትምህርትን በራሳቸው አይነት መንገድ አሁን ደግሞ ሰዓትም ስላላቸው ቤታቸው ደቅ ብለው ማሰብ ይችላሉ። በምን አይነት መንገድ combine ማድረግ እንደሚቻል እና like አሁን እጅ መታጠብ እንዳለም ሆኖ ግን ዋናው ያው እንደነገርኩ ያው እንትኑ ተገኝቷል፣ ክትባቱ ተገኝቷል። እሱ አዎ፣ ወረቀት ላይ stay home የሚባል ክትባት ነው ዋናው።
ተገኝቷል እየተባለ ነው።
እና ያንን ክትባት
ክትባቱ ዋናው ክትባት ቤት መቀመጥ ነው የምትለው?
አዎ፣ እሱን ክትባት ነው ሰው በደንብ ያልተረዳው። ዝም ብሎ በየቦታው እየታጠብን በጆግ ራሱ ጨረስን ሰው እንዳለ።
ስለዚህ አድማጮች በጣም ተመችቶኛል። ኮሜዲያን ቶማስ እያለ ያለው የኮሮና ክትባት ተገኝቷል፣ ቤት መቀመጥ ነው።
አዎ፣ ደቅ ማለት ባለመንቀሳቀስ፣ በደንብ ሳኒታይዘር ሞሽ ሞሽ አለው። ደብሮኝ ግን ያው ግን ዋናው መኖር ነው።
አለው ደብሮኝ ደብሮኝ በጣም ወድጄልሃለሁ።
Thank you። እና አሁንም በደንብ አሪፍ አሪፍ ነገሮች አሉ።
የኔ ነው የሚቀጥለው፣ የኔ ነው አሪፍ ነገር። እንደው ይሄ እኮ ዝም ብሎ ነው አይችልበት።
አንቺ ረፊ።
ጌጤ ነች የምትበጠብጠው።
ጌጤ እንዳለ ቤቴንም እየበጠበጠች ነው እንዳለ። ዩቲዩብ ላይ አዲስ አዲስ ነገሮች አሁን በዚህም ዙሪያ እና በ quarantine ም ምን ምን ማድረግ እንዳለብን ጌጤም ለሴቶች አላት ጣቁረስን እኛም ደግሞ እናስተላልፋለን። እስኪ አሁን ላይ more ኢንተርኔት ላይ በቃ ለማዛግ አሰባለን።
አዲስ የሰማኋት ቀልድ ምን መሰለች? ደውላለት ያው የአፍቃሪ ወሬ ነው የሚያወሩት። ምን አይነት ወንድ ደስ ይልሻል ሲላት እኔ በቃ ጀግና ወንድ ደስ ይለኛል ስትለው ጀግናማ ነን እኮ አሁን ራሱ እኔ የማናግርሽ ከቤት ወጥቼ ጓሮ ሆኜ ነው ጓሮ።
ጓሮ ላይ ደከም ያን ያለው ጀግንነቱ።
ስለዚህ ከቤት ወጥቼ ሲል ጀግንነት መስሎ ከታየ ያ የድሮ ዘመን ነው። አሁን ልጄ ሰብሰብ ማለት ነው ጀግንነት።
ልክ ነው፣ ልክ። አሁንማ ማደባበስ ይቅር አለማግለል ነው አደጋ።
አለማግለል ነው አደጋው። ደግሞ ኮሮናና እርግዝና የሚደበቅ አይደለም፣
እውነት ነው። ዱክ ብሎ እዛው
ፊት ለፊት ነው የሚታየው እና ሌሎችን ለማዳን መጀመሪያ ራስን ማዳን።
ልክ ነው፣ ልክ ነው። እና ያው ሰው ደግሞ mask ም more አሁን የኮቪድ የምንላቸው ሰዎች እንዳልኩ ብዙ እቃዎችን አሁን dictionary ላይ ሁላ ገብታለች እሷ ቃል። ብዙ እቃ ገዝተው የሚያስገባ selfish ሰዎች አሉ አይደል? ማስክ ምናምን ነካሱ አራት ካርቶን አስቀምጠው እንዳለ በቃ ሰው ከዛ በኋላ ዋና የሚያስፈልግበት ቦታ ላይ የለም። ከዛ በኋላ በሽታውን ይባስ እያስፋፉ ያሉ አንዳንድ ጣፑረስን አሉ። እነሱንም address እናደርጋለን። ይቀጥል።
አዎ እንግዲህ ይሄ ጊዜ ያልፋል ብለን ተስፋ እናደርጋለን። ምክንያቱም ከተጠነቀቅን ደግሞ በደንብ የቫይረሱን እድሜ እናሳጥረዋለን።
በደንብ እናሳጥረዋለን። ያው
ቶማስ እንኳን እንደዛ በየቦታው በመሄድ በመንቀዥቀዥ እኔና ቶማስ እንታወቅ ነበር። እኛ እንኳን ሰብሰብ ብለን ቤታችን ቁጭ ብለናል፣ ቆሏችንን እየበላን።
ታዲያስ እየቆረጠምን እየቆጠብን አለ ነው የተባለው።
ቁጭ ነው።
ቁጭ ደቅ ማለት ነው። በቃ መፋጠጥ፣ መስታወት ራሱ ማየት ይሻላል።
እንዴት ነው ግን ቀኑ ያልፋል?
ያው አዲስ ነገር ያው እስኪለምድ ድረስ አንድ 14 ቀን ይፈጃል ብለናል። እንግዲህ ያው እኔም ትንሽ ያው በዛጉ እንዳለም ሆኖ አሁን እየተለመደ ነው። በዚህም በዛም ያው ቢልጌትም ያው ጥሩ ገንዘብ እየሰራ ነው። ኢንተርኔት ላይ ብዙ ተለጥፈናል።
ሰፊ ሰዓትን የምታሳልፈው መኝታ ቤት ነው ወይስ ሳሎን ነው?
በተቻለኝ በቃ 10 10 ደቂቃ በየክፍሉ እያሳለፍኩ ነው እንዳልዘግ ሞካክራለሁ። ያው አንዳንዴ እና
ስማ፣ አንድ የኔ ጓደኛ ወንደላጤ ነው እና አንድ ክፍል ነች ቤቱ እና አንዱን ክፍል ሶስቱን ግድግዳ የተለያየ ቀለም ቀብቶታል።
Welcome to my crib አለ እየተሽከረከረ።
እና እንደዚህ ምሳ ስትል ምሳ ቀዩ ክፍሌ እየበላው ነው ይላል ቀዩ ግድግዳ ስር።
ለሰልፊ
እስኪ ራቴን ነጩ ክፍል ውስጥ አድርጉልኝ ይላል። እና አንዳንዴ ባለው ነገር በትንሽ በምትመስለውም ነገር mood መፍጠር ይቻላል።
አዎ፣ መፍታታትም በደንብ በደንብ ይቻላል። እንዴ background እየቀየሩ ራሱ አንድ ነገር
በ background። በተረፈ አዳዲስ ስራዎች እንጠብቃለን ከኮሮና ጋር በተገናኘ ቶም።
በደንብ በደንብ ሱፐርማን ሆነን against ኮሮና ቶማስ ቶበር ተነስቷል እንላለን አባት።
አዎ፣ ሐዋሳ ነህ። እስከ መቼ ነው አሁን quarantine ሐዋሳ ላይ?
ያው ዜናዎች እየተከታተልን ነው። ነገሮች ተከፋፍተዋል ሲባል መምጣቴ አይቀርም፣ ግን የሚቀጥለው ሳምንት ምናምን እዚሁ ነው መሆን።
ያው እንግዲህ እዛ ያለውን ነገር እንዲሁ መረጃ እንቀባበላለን። እዚህ ምንም እንዳታስብ፣ የአዲስ አበባ ሕዝብ ወጥሮ ቤቱ ቁጭ ብሏል።
ቀጠስ ከቤት እንዳትወጡ አይቀጠስን ነው የሚያስነጥስ። ለአሽ ለአሽ እንዳለ ጥጋችንን ብንይዝ ይሻላል እና ቀጠቀጠ ጣላንም እንደዛ mood ይዘው ነው በኋላ የደነገጠው። እኛም አሁን አንዳንድ mood የሚይዙ ሰዎች ካሉ እንዳያቆሙ ሎሚ በአፍንጫ ሳብ፣ ሚጥሚጣና እንትን የሚሉም አሉ። ያው መድኃኒቱ ሊሆን ይችላል፣ ጥሩ ነው። እሱም ግን እስኪገኝ ድረስ ያው አርፈን እንቀመጥ ነው ያለ መሪ ድረስ ነው።
ከልብ አመሰግናለሁ ኮሜዲያን ቶማስ። አዲስ የለቀከውን በጣም ማህበራዊ ድረገጽ ላይ ዝነኛ የሆነውን ዜማህን ጋብዝልሃለሁ።
በት ነው ሰውም ቤት ውስጥ ሆኖ በምን መዛግ ያው በጥሩ ነገር መዛግ ሊሆን ይችላል። ያው ነገሮችን እንትን በመቅረጽ እነሱም ሲያደርጉ repost እያደረግኩላቸው ነው ኢንስታግራም እና ቲክቶክ ላይ። እሱም challenge አለ እና ኤፍኤፍ ለለለለለለለ ብለናል።
ልጀምረው?
አዎ።
ልግባው? ልገባው ነው። አሎ፣ ወዴት ወዴት? ዶክተር አብይ ብሏል አትውጡ ከቤት። አለው ደብሮኝ ይኸው ደብሮኝ አለው፣ ቤቱ ዝግ ያለው አለው ደብሮኝ ይኸው ደብሮኛል።
ማለት አለው ደብሮኝ ይኸው ደብሮኛለው፣ ቤቱ ዝግ ያለው አለው ደብሮኝ ይኸው ደብሮኛለው።
ማለት አዳሜ መጣልሽ ኮሮና፣ ውሃ ብቻ አይበቃም እሸው በሳሙና፣ ሳኒታይዘር ጭመቅ አሁን ሙድ ይዞ በኋላ ከመጨነቅ አነፌክስ ነውና በቃ ወገኔ ተጠንቀቅ። ወገኔ ወጌ ወገኔ። ሰላም ሰላም፣ ገብተናል፣ ትዊተር ከፍተናል፣ በር ዘግተናል፣ quarantine ጠቅሞናል። ሐይቁ ትንማሽ ትንፋሽ አዲስ ላሽ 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 ጣቁጠስ።